Guys፣ መናገር ያለብኝን ነገር፣ መናገር ያለብኝን የደበረኝን ነገር እንትን ይበል። አሁን እሱ የራሱ መብት አለው። ቆይ ዮኒ፣ ከማውራት በፊት የራስ መብት አለ። የፈለግከውን ሰው የመደገፍ፣ የፈለግከውን ሰው አስተያየት መስጠት መብት አለ። ግን እንዴት ነው እሷ ምንም እንዳላደረገ ተደርጎ ነው ያንተ ቪዲዮ እንዳለ ያየነውም የተፖስተውም ሁሉም ሰው እንትን ያለው። የጀመረችው እሷ ናት። ገባክ? በቤተሰብ የገባችው፣ sorry፣ እንትን በቤተሰብ የገባችው ከመጀመሪያ ጀምሮ እሷ ናት። እኔ አልነበርኩኝም። አንተ ማንኛውም ሰው፣ አንዳንድ ሰው ቤተሰቡ ሲነካ ወይም ደግሞ የሚወደው ነገር ሲነካ ትዕግስት ያለው ሰው አለ። Okay፣ ቀን ጠብቃለሁ፣ ያን ቀን ጠብቄ እናገራለሁ ምናምን የሚል ሰው አለ። የሚችል ሰው አለ። አንዳንድ ሰው ደግሞ ትዕግስት ያሌለው ሰው አለ። ቤተሰብ የተነክቶ ብሎ ደግሞ የምትወደው ነገር ሲነካብህ ቱግ የሚል አለ፣ የሚናገር ሰው አለ። እና ዮኒ ግዴታ ቀድሞ የተናገረ ያልተናገረ አይደለም። በቤተሰብ አትምጡ አልክ። ለምን በፍትሃዊ አልሄድክም? እውነተኛ ሰው ሆንክ ማለት ነው። ያ ነው የደበረኝ።
የትኛው ጋር ነው ፍትሃዊ ያልሆንኩት? ዘግብኝ።
Okay፣ የተናገርከው ነገር አሁን ለምሳሌ ሰው እኔን አሁን የሚሳደብ ሰው አለ አይደል? በሷ ደጋፊዎች ሆኖ እኔን የሚሰድቡኝ አሉ። የእኔ ደጋፊዎች የምትላቸውም እንግዲህ የሚወዱኝ ሰዎች እሷን የሚተቹ አሉ አይደል? አንተ ግን በእሷ side ብቻ እንደተጠቃች አድርገህ የአረብ ሀገር ልጆች እሷን ብቻ እያጠቋት እንደሆነ አድርገህ የሄድክበት ነገር አለ። የሆነ ስለወለደ ምን ስላለች ስለምትቀኑ ነው ምናምን ብለህ ያው ሾርኔው ለእኔ ነው እኔን ጠቅ አድርጋል ምናምን ይሁን ተናግራል። ያ እኔ ደበረኝ። አንድ ሁለተኛ ነገር ደግሞ ማን የጀመረው ቤተሰብ ላይ አትግቡ ምናምን የምትለው መጀመሪያ ቤተሰብ ማን ያነሳው? ማን ይህንን ነገር ቤተሰብ ላይ ሲደርስ የነበረው ማንን ነው? እሷ እኮ ትቀርባለች አይደል? እንደምትቀርብ ነገር ልጅ ቤተሰብ ላይ ስትገባ ይህንን አቁሚ ለምን አላልካትም? ይሆን ይህንን አቁሚ ሳትላት አንተ የአረብ ሀገር ልጆችን እሷን እየሰደቧት ነው ብለህ ለእሷ ለመቆም ያን የደበረኝ ነገር።
ጥሩ። እኔ ምንድን ነው መጀመሪያ እኔ ስንት ነገር ተብዬ ማን ቤተሰብ ላይ ደርሼ አውቃለሁ? ማን ቤተሰብ ላይ
እሱ መሰክርልሃለሁ።
እሱን ነው የምልሽ እኮ፣ ገብቶሻል። አሁን ለምሳሌ እሷ የአንቺን ቤተሰብ ተሳደበች አይደለ? ስትሳደብ ይሁልኝ ብሎ አሳይቶ ብቻ ሌላ ነገር ማድረግ ገብቶሻል። ይኸውላችሁ ምን እንደምታደርግ ይኸው ቤተሰብ እየሰደበች ነው። እኔ ግን ቤተሰብ አልነካም ብለሽ እሷን እርምጥ
አላልኩም ዮኒ፣ አላልኩም። ቪዲዮ ላክልኝ።
እኔ ስላላየሁ።
Okay፣ እሷ መጀመሪያ ጊዜ live ላይ ነበርኩ፣ ዩቲዩብ ላይ እሷን እየሰደብኩ ነበር። Comment ላይ መጣው ቤታ አባትሽን፣ record ኡ አለ ሙሉ እኮ አለ አይደል? ዩቲዩብ ላይ ይቀመጣል። ቤታ አባትሽን እየሰደበኝ ነው ማ አራት አድርገውም አባቴ ደረጃማ እንደማትሄድ እሷም ታውቃለች፣ እንደማትሳደብ ታውቃለች ስል ቆርጠው ላኩልኝ። አዳመጥኩ። ሳዳምጠው አባቷ እኮ አካል ጉዳተኛ ነው፣ አካል ጉዳተኛ ነው። ምንድን ነው ያለችው? ምንትንም ማለት አይችልም፣ አካል ጉዳተኛ ነው ምናምን፣ አባቷን ተርዳ ምናምን ብላ ስትጀምር እኔ ምንድን ነው guys የመለስኩላት? ልጅሽ እንዲህ ናት፣ ልጅሽ እንዲህ ናት፣ ልጅሽ እንዲህ ናት ነው። እኔ በልጅሽ እንድመጣ ነው። ልጅሽን አልነካም፣ ግን ለልጅሽ ትኩረት ስጪ። ይሄም ሁሉም ዛሬም ነገ የምለው ነገር ነው። ለልጅሽ ትኩረት ስጪ። ልጅሽ እያለቀሰች፣ ልጅሽ እየጮኸች እዚህ ጋር እየመጣሽ እስኪ እሷ ማስረጃዋን ይዛ ትምጣ። ልጅሽ እየጮኸች፣ ልጅሽ እያለቀሰች መተሽ እኔን ትናገሪያለሽ ምናምን ምናምን። እንደዚህ አይነት መልስ ነው እንጂ የመለስኩላት ልጅሽ ትሙት፣ ልጅሽን ያሳጥ፣ ልጅሽን ድፍት ያርግልሽ፣ ልጅሽ እንዲትሆን፣ ልጅሽ እናቷ እንዲትሆን ምናምን እያልኩ ጭራሽም አልነኳትም። ደገመች፣ ቀጥላ ደገመች። ውሻ የምትይዘው ሞለድ ማጸኗ ሞለድ ማርያምን ስለማይችለው ውሻ ይዛ የምትሄደው አትወልድም ምናምን። ይህን ያክል ድረስ ስትናገር አንተ ልጅ ያለው ሰው እንደሚሰማው ሁሉ፣ ዮናስ፣ ልጅ እንደሚሰማው ሁሉ ብዙ ሴቶች ደግሞ በልጅ እግዚአብሔር ባርከን ብለው በሕክምናም በበሽታም በብዙ ነገር በፈጣሪም በብዙ ነገር ልጅ የሚፈልጉ ሰዎች አሉ አይደለ? ስንት ዓመት ሙሉ የሚንገላቱ። እኔ እኮ አንድ ፍሬ ልጅ ነኝ። አንተ እንደውም የ13 ዓመት ልጅ ቤት አላት ብለሃል፣ አላት ብለሃል ዮናስ።
ቀንሰሽ 15።
15 ቀነስኩ። የ15 ዓመት እሷም ብላኛለች። የሚያሳዝን ነገር እሷም ብላኛለች። ልጇን የከዳኝ ምናምን ነገር ሄድበታል። እሱንም ግን በዚህ ደረጃ ስትናገር አንተ ግን አሁን ቅድም ያልከው ምንድነው? እኔ ቢናገሩኝ ይውልኝ ብዬ ነው ማልፈው ነው አይደል ያልከው? ይሄ አንተ ወይ ተሰጦን በለው ባህሪ ሊሆን ይችላል። ይሄን ባህሪ
ማለፍ ሳይሆን እሷን አሁን ለምሳሌ አልኩሽ እኮ፣ አሁን ለምሳሌ የሆነ ሰው ሚስቴንም ልጆቼንም ሬሳ ላይ ጭምር አድርገው እናቴንም ሲሰድቡ ነበር። አይተሻል መቼም፣ አላየሽም አይደለም። ያንን ሆኖ ግን የእነሱን እናት የእነሱ ቤተሰብ ጋር ሄድኩኝ። ልልሽ የምፈልገው ለአንቺም የሚጠቅመው ብዬ የማስበው የእነሱ መቅለል አንቺ እዛ ውስጥ አብረሽ መግባት የለብሽም ነው።
ከዛ ወጣ ብለሽ እሷ አትደርስም ይባላል። ገብቶሻል? አሁን እሷ ደረሰችና ማኑ ካስነካች
እሱም እኮ አልቀረልኝም እኮ ነው የምልህ። አንተ የምትለኝ እኮ ይገባኛል። ሳላውቀው ቀርቼ አይደለም እኮ። አሁን አንተ የምትለው ምንድን ነው? ቀድማ እሷ ናት የተሳደበችው። አንቺ ዝም ብትይ ህዝቡ ይታዘባታል ምን አይነት ሰው እንደሆነች፣ ለህዝቡ ነው መተው ያለብሽ ነው የምትለው አይደለ? ይሄንን ነው።
እሱን ነው እኔ እያልኩሽ ያለው።
አልቀረልኝም እኮ ነው የምልህ። ዝም ብዬ አሁን እሷ ከ2 ቀን በኋላ ነው የመለስኩላት። እኔ ውሻ አቅፋ ነው የምትሄደው፣ ማርያም ትድፋኝን፣ ማህፀኗ ደርቋል፣ ማህፀኗ ልጅ አያይም ምናምን አጥንቷ ይሸታል እያለች ስትሳደብ ያን ያህል ስትል ዝም አልኳትኝ። ንቀሽ ተያትኝ ሲሉኝ እሺ በቃ ንቄ ለምን አልተዋትም፣ የፈለገችውን ትበል፣ ህዝቡም ይታዘባብኝ። 2 ቀን ጸጥ አልኳትኝ። ባሰባት የመለስኩላት መልስ ያንን ማህፀንሽ የደረቀ ምናምን ብላ ስትናገር የመለስኩላት መልስ ዛሬ ወታ እንደዚህ የሚያስብለው ወይ? ልጅ የሚሰጠው እግዚአብሔር ነው። አንተም እኮ ትላለህ ልጅ የሚሰጠው እግዚአብሔር ነው፣ እግዚአብሔር ነው የሚነሳው።
ትክክል።
ልጅሽ ይሄንን ያልኳት ልጅ የሚሰጠው እግዚአብሔር ነው፣ የሚነሳው እግዚአብሔር ነው። በልጅሽ ያሳይሽ። ለእኔን የተመኘሽልኝን ልጅ የማጣት የድርቀቱን የተመኘሽልኝን ለራስሽ እግዚአብሔር ያድርገው፣ በልጅሽ ይቅጣሽ ነው ያልኳት።
Yeah፣ ሁለቱም እኮ እዛ ጋር ደረሱ ብዬ እኔ ምንድን ነው ያልኩ፣ በመጀመሪያ ቤታዮና እሷ ይቀጣቀጡ፣ ሌሎቻችሁ ውጡ። ቃል በቃል ያልኩ ውጡ። አንዳንዶቹ እየመጡ
ማለት አትችልማ። ለምን መሰለህ? ይሄ እኮ social media ነው እኮ ዮኒ። ይሄ እኮ አንተ እኮ ቆይተህበታል። ይሄ እኮ social media ነው እኮ ዮኒ አይደለ? Social media እስከሆነ ድረስ ማንም ደጋፊ አለ እንዴ? የእሷ የሚደግፏት እኮ ማለት ነው። እኔን የሚሳደቡኝ ስድብ ስድብ ነው እንዴ? የሚያዘንቡብኝ ማዝነብ ስድብ ነው እንዴ? ግን ከተበለጠች ዮኒ ነው ተበልጣለች። በቃ ከእሷ በላይ ወዳጅ አለኝ። ይህንን አንተ ከመቃብር ይወጣ
ከኔም በላይ ወዳጅ አለች። እሱን አልዋሽም። ከኔ በላይ ከእሷ ብቻ ሳይሆን አልዋሽማ። እኔ አሁን በወዳጅ ደረጃ አንቺ በወዳጅ ደረጃ የሚወድሽ ነፋል
እኮ ዮኒ፣ አንተ እኮ የተናገርክበት አውድ ትክክል አይደለም።
ግን እንትኖችን እንዳታጪ ነው አለም መሰለሽ። የወላ ሰው ወዶሽ አንዳንዴ ስሜታዊ ስንሆን lose የምናደርገው ነገር አለ። ይህን መርሳት የለብሽም ቤታየው።
አውቃለሁኝ እኮ እሷ የሄደችበት ርቀትን እኮ ሳላቀርች አይደለም።
ገብቶሻል?
አሁን እሷ እዛ በድሮ ባህሪ ቢሆን አንተ ታውቃለህ አይደል? ድሮ ባህሪ ቢሆን ማህፀንሽ የደረቀ ልጅ አሳየሽ ልጅ ማየት አትችልም ምናምን ብላ ያንን ኃይለ ቃል ስትናገር በድሮ ባህሪ ቢሆን ልጇን ነበረ እንደ ድርቅቅጥ ማድረግ።
በድሮ ዘግዝቀሽ ያው አውቃለሁ።
አውቃለሁ ባህሪ ግን ያንን ሁሉ ትቼ አሃ ይሄ ነገር መንገዱ ምንድን ነው? እኔ ከኔ እንዲወጣና በፖለቲካ የሄደችበት ርቀት እኔ አሁን ፖለቲካ ላልከው ይሁን።
አሁንም እኮ ለምን መሰለሽ ትንሽ ቅር ያለኝ የሚወዱሽ ሰዎች ውይ ቤታዮም እንደዚህ ሆነች እንደ እያሉ ሲፖስቱ ሳይ ትንሽ አየሽ፣ ወዳጆችሽንም ማጣት የለብሽም። አንዱ
ዮኒ፣ እውነት ካለክ ወዳጅ
እውነትማ የለሽም እያልኩ አይደለም፣ አላልኩኝም።
Even ፖለቲካ እስኪ ቆይ ዮኒ፣ በፖለቲካም ካየው ማለት ነው እኔና እሷ የተጣላነው የግል ጸብ ነው ያጣላ፣ የግል ጸብ ደረጃ ደርሶ ነው እዚህ የመጣ ነው አይደል? ፖለቲካውን እኔ ጭራሽ ስለ የፈጣሪ በሚያውቀው
ፖለቲካማ ቆየሽ።
ይኸውልህ ፖለቲካ
ሳይ ትንሽ አየሽ፣ ወዳጆችሽንም ማጣት የለብሽም። አንዱ
ዮኒ፣ እውነት ካለክ ወዳጅ
እውነትማ የለሽም እያልኩ አይደለም፣ አላልኩኝም።
Even ፖለቲካ እስኪ ቆይ ዮኒ፣ በፖለቲካም ካየው ማለት ነው እኔና እሷ የተጣላነው የግል ጸብ ነው ያጣላ፣ የግል ጸብ ደረጃ ደርሶ ነው እዚህ የመጣ ነው አይደል? ፖለቲካውን እኔ ጭራሽ ስለ የፈጣሪ በሚያውቀው
ፖለቲካማ ቆየሽ።
ይኸውልህ ፖለቲካ እንደምታወራ እንደዚህ እንደምታወራ እኔ በህይወቴ ዘመን አላቅም።
አይ ፖለቲካ እኔ አውቃለሁ። እኔን ከጠየቅሽ
አላቅም። አሁን አየህ አንተና እሷ ዩቲዩብ ላይ ስለቆያችሁ
ፌስቡክ ላይ ቆይተናል ምናምን።
አዎ ትተዋወቃላችሁ፣ ዮኒ ትተዋወቃላችሁ። እኔ ደግሞ አሁን እሷ ምንድን ይሄ ፖለቲካ እንደምታወራ አላውቅም። ለምን እንደሆነ ታውቃለህ? ኢንስታግራም ላይ ያለን በመለስ ምናምን እኔና እሷ ስንጨቃጨቅ እኔ ፖለቲካ ገብቼ አላውቅም፣ ፖለቲካ ምንም ብትይኝ አይገባኝም ስለምትል እኔም ማውቃት እሷን ፖለቲካ እንደማታወራ ገባካ? ፖለቲካ አውርታ እኔ እግዚአብሔርን ሳየው ሁሉ ድንግጥ ድንግጥ እያልኩ ነው የማየው። እንዲህ ብላም ነበር ከኔ ካሬም በምን ተሻለች እያልኩ ነው የማየው። ወጣ ምንድን ነው ያለችው? ለክፉ ቀን ያስቀመጠችው ቪዲዮዋ ነው። ለክፉ ቀን ያስቀመጠችው ቪዲዮ ነው።
አይ የሴት ነገር።
No ዮኒ፣ ስትመጣ ምን ብላ እንደተናገረች ንገር። እኔ አለች አንድ የትግራይ ማህበረሰብን የኦሮሞ ማህበረሰብን ይቅርታ ጠይቂ። እኔ አለች በኢትዮጵያዊነቴ ነው የምታወቀው። አንድ ቀን ፖለቲካ አውርቼ አላውቅም። ይዛችሁ እስኪ ወንድ ከሆናችሁ ኑ ብላ ተናገረች። አረ እንደዛ ስትል ደግሞ ይዘውላት መጡ።
ሳይ እንደዚህ ሙሉን እኳ ላይም ብትገይኝ ቤታዮ።
ማርያምን ይኸውልህ ዮኒ መታ የተናገረችው እስኪ
ዮኒዬ፣ እኔ እዚህ ጋር አንድ ነገር ልናገር።
ዜዶ እንዴት ነሽ?
አባቴ እንዴት ነህ?
ሰላም ነሽ?
አለሁልህ አባቴ።
ኧረ በእናትሽ አስታርቂልኝና ገላ
No፣ ኧረ በስመ አብ ዮኒ፣ እኔ አንድ ነገር ልናገርህ አባቴ።
እሺ።
እኔ ያው እኔ ፖለቲከኛ አለውም፣ I'm from ኢትዮጵያዊት ነኝ። ሁሉ ብሔር የምወድ ልጅ ነኝ። እስካሁን በብሔርም በምንም ተጣልቼ አላውቅም። ግን እሷ ከትግራይ ልጆች ልታጣላኝ የቤታን ቤታ ንግስትና ተወዳታለው እንደዚህ ምናምን ስታልኮ ይዋት እቺ ቆሻሻ ትግሬ የእኛ አይደለችም። ማን ነው ትግራይ ያረጋት? እሷ ይኸው ፖለቲካ አላውቅም እያለች፣ ፖለቲካ አላውቅም እያለች እቺ ትግራዊት ናት እንደዚህ ያለ ትግራዊ ትግራዋይ እኮ አክ ብሎ የሚተፋ ነው እያለች አስበው እንግዲህ ፖለቲካ ማጣቅ ሴትዮ። እኔ ከትግራይ ልጆች እንልነካካ እኔ ተነካክቻለሁ። ለምን እኔ ቤታ በቃ ቤታነቷ ወዳታለሁ። በቃ እኔ ቤታ በቃ በጣም ነው የምወዳት። ከቤታ ጋር እኮ ተሰረድቢያለሁ። ይኸው ታውቃለች። ግን ይሄ መጥታ የትግራይ እናት እንደዚህ ብላ እያለች እያሰማች እቺ ለዝቢያን ይዋት ቤታ ወዳታለሁ ንግስቴ እያለች ምን አስፈለገው? ምን አስፈለገ? እሷ ትግራዋይት ያለችም የእንጀራ የእንጀራ
እሱንማ እኔ መናገር እችላለሁ። አሁን ዜዶዬ፣ አሁን ለምሳሌ እሷ ፖለቲከኛ ካልሆነች ከዳልቻ ጋር ምንም አይነት ግንኙነት መኖር የለበትም።
በቃ።
ዳልቻ ፖለቲከኛ ነው። አራት ነጥብ። ገባሽ? ወደ ፖለቲካ ከሄድን ፖለቲካ ላይ involve ይደረጋል። አዎ ይደረጋል። ፖለቲከኛ ነው ዳልቻ
ነበር ወይ ነው አሁን ዮኒ ታውቅ ነበር ወይ
ነው እኮ። አይ እኔ እሱን ሳይሆን አሁን እኔ አሁን እያልኩ ያለሁት ምንድን ነው ነገሩ በጣም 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 እናንተ አንቺ አሁን ምንም ላይመስልሽ ይችላል፣ እሷም እንደዛው ላይመስላት ይችላል። ግን በመሀል የሚፈጠረው ነገር ብዙዎቹን እያሳሰበ ነው። ቤት ይሄ አላሳሰበሽም?
ማለት okay እሺ፣ እኔ አሁን ይኸውልህ ልንገርህ፣ እኔ ልረዳው ያልቻልኩት ነገር የዚህን ያህል ሁሉ እየተሳደበች ይህንን ሁሉ ነገር እያደረገች እኔ መልስ ምት መመለስ የለብኝም። ፖለቲካውንም ያመጣችው እኮ እሷ ናት እኮ።
እሷንማ በደንብ መልሽ ቤታዬ።
ልንገርህ፣ ቆይ በፖለቲካ አንተ ላልከው ነው። አንተ አሁን ምን አልክ መሰለህ? የድሮ ነገሯን አታምጡ፣ የድሮ ነገሯን እያወጣችሁ አታምጡ አልክ። መጀመሪያ ያመጣው ማን? እሷ ናት እኮ የገባችበት። የቤታ ድሮ ኦሮሞን ሰድባለች። ቆይ አስጨርሰኝ። ኦሮሞን ሰድባለች፣ ይኸው ኑ ላሰማችሁ ብላ የድሮ ቪዲዮ እኔ የተሳደብኩትን አምጥታ ከአማራም አማራም ራሱ አትልም፣ ራሱ ጎጠርታ ነው። ጎጃምን ተሳድባለች። የጎጃሞቹ እንዲኑ ይቅርታ አስጠይቋት፣ እኔ ኢትዮጵያዊ ነኝ፣ አንድ ቀን ስለ ፖለቲካ አውርቼ አላውቅም አለች። ግን የእሷ ፖለቲካ ሲመጣ ምንድን ነው ያለችው? እኔ ኦሮሞን ሰድባለች አለች። እሷም እኮ ከኔ ያነሰ ነገር አይደለም። ቄሮ ሲመጣ ISIS ነው ይገላችኋል ልጆቼን። አሁን ከትግራይ ልጅ አልወልድም ቤታለች ትላለች አይደለ? ይሁን ከትግራይ ልጅ አልወልድም ቤታለች ትላለች። እሷ ልጅ ስወልድ ቄሮ ISIS ነው ያርዳችኋል ብዬ ነው ማስተምራቸው ብላ ይህንን ያለች ሴትዮ እንዴት ነው ፖለቲከኛ አይደለች የምትባለው? አመጡላት ይሁን አሁንም ድረስ ፌስቡኳ ላይ አለ፣ አሁንም ድረስ ዩቲዩቧ ላይ ተቀምጧል። እኔ አይደለሁም የእሷን ቁጭ ብዬ ፖለቲካ ራሱ እንደምታወራ የማውቀው ታሪክ የለም። ስለዚህ አንተ በተናገርክበት ላይ ቅር ያለኝ ነገር አንድና አንድ ምንድን ነው፣ የእሷ ደጋፊዎች እኔን ምን ያህል እየሰደቡኝ እንደሆነ ያንን ሳታይ ብቻ የቤታ ደጋፊዎች አንዳንዶቻችሁ በጭፍን እንትን አትበሉ፣ አትስደቧትኝ ምናምን ምናምን ያልከው ነገር ይደብራል። በቃ ይሁን ሁለታችንም እየተሰዳደብን ያለ ነው፣ እየተመላለስን ያለ ነው። እሷ የሚወዳት ይደግፋት፣ እኔ የሚወደኝ ይደግፈኝ። ማንም እንዴ ነው ማንም የፈለገውን ሀሳብ ይስጥ ነው ምልክ ገባ ካይሆን ያን እኔ ያስደበረኝ በቃ።
ዮኒ፣ አንዴ አንዴ ብቻ ልናገር።
ይርገጡ አብረሽ ነው።
የሁለታችሁ ሀሳብ ነው ዮኒዬ፣ የሁለታችሁ ሀሳብ ነው።
ዜዶ
ዮኒዬ፣ የሁለታችሁ ሀሳብ ነው። እኔ ለቤታ ምላት ማለት ነው እመብርሃን ምስክሬ ይኸው ሚካኤልን እኔ ቤታ ጀግና ምላት ሊያን ንቃ ከተወቻት ፈርታ አይደለም፣ ፈርታ አይደለም። ቤታ አይኖ አውቃለሁ እንደማትፈራ፣ አይኖ አውቃለሁ ብዙ ወዳጅ እንዳላት። ቤታ ግን መሸቀያ አትሆንም። ቤታ ማርያምን ሊያ ማለት በዩቱብ በምን መሸቀል ትፈልጋለች? በቤታ በቃ ንቃ ምተው ነው ቤታ ማለት ነው። እስቲ በቃ እስቲ የፈለገችው ታውራ ብላ ቤታ አንድ ሳምንት ብተዋት ታብዳለች፣ ታብዳለች። እርግጠኛ ነኝ።
እኔ ደግሞ
ታብዳለች ቤታ። እኔ ላንቺ እንደ እህቴ እንደ ታናሽ እህቴ የምልሽ ንቀሽ ተያት፣ ንቀሽ ተያት፣ ተያት፣ በቃ ተያት።
ቆይ ቤታየውን ልጠይቃት። እኔ ላይ ማን ነው የሚቀናው social media ላይ ሳትዋሽ?
ሁሌ የሚሰድብክ ጉቶ።
እኔ በየጊዜው እየመጣው ስመልስለት አይተሽ ታውቂያለሽ?
ግን እኮ እሺ እሱ YouTuber
ለምን እንዳልኩሽ ታውቂያለሽ? አንዳንዴ መብለጥሽን ካወቅሽ ይገርልርገው መብለጥሽን ካወቅሽ።
እሺ ልጠይቅህ። እሺ ይሄንን ገብቶኛል። አንተም ትለው እሺ አንድ ጥያቄ ልጠይቅህ። አሁን ለምሳሌ ከሱ ጋር አሁን ሁሌ መጥቶ ከሚሰድብ ጋር YouTuber ቢሆንና ሁሌ በ YouTube አንተን እያነሳ እየሰደበ